አንዴ ብር ማውጣት ፈልጌ ነው። ቁም ሳጥን ቁልፍ ስጪኝ።
አዳምጠኝ። በሌላ ነገር አታስበው፣ በእግዚአብሔር።
እሺ፣ የቁም ሳጥኑ ቁልፍ አንዴ ስጭኛለሽ?
አንድ ጊዜ ዳኒ፣
አንዴ የቁም ሳጥን ቁልፍ ስጭኝ አንዴ።
ይኸውልህ ዳኒ፣ በእግዚአብሔር አንድ
አንዴ የቁም ሳጥኑ ቁልፍ ነው የጠየኩሽ አይደል ሜሪ? አንዴ ብር ፈልጌ ነው እንደዚሁ ልሂድ። አንዴ የቁም ሳጥን ቁልፍ ስጭኝ።
አይደለም።
ምንድን ነው? እሺ።
አንድ ጊዜ እንዴ ዳኒ፣ የኔ ብር ማለት እኮ ያንተ ብር ነው እሱ ችግር የለውም።
እኮ ቁልፍ ስጭኝ አንዴ ልውሰድ።
አዳምጠኝ አንድ ጊዜ በእግዚአብሔር፣ በቃ በእግዚአብሔር ልለምን።
ምንድን ነው?
እሺ ይቅርታ ለተፈጠረው ነገር እዚህ ጋር ቅድም ይቅርታ።
ችግር የለውም።
በእግዚአብሔር።
እኮ ችግር የለውም። እሺ ምንድን ነው?
ያንተ ቤት ማለት ያንተ ቁልፍ፣ የኔ ቁልፍ ማለት ያንተ አይደለ እንዴ? አዎ አልዋሸሽም። ትክክል ትክክል ትክክል። እኔ ግን ካሜራማኑ ወይኔ ግፍህ፣ ወይኔ ግፍህ፣ ወይኔ ግፍህ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ የመጣሁበት ምክንያት ትናንትና ጽጌ ማነው ሜሪ ዳኒን በጥፊ መታው ነበረ እና አሁን ላይ ብዙ መላምቶች ወይም ደግሞ የአብርሽ ወዳጆች ነን የሚሉ በጣም ብዙ ነገር እያወሩና እየፈጸሙ ይገኛሉ። እሱም እንግዲህ በጥቂቱ በጣም የተመጣጠነ comment ብዬ ያሰብኩትን ከተመሳሳይ comment ኦች ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው የመጀመሪያው እዚህ comment ኡ እንደምታዩት ግን ሜሪና ዳኒ ተመሳጥረው እንዳይሆን ወገን ደግሞ አብርሃም የተከፈተ ውሃ አጠጣ ምን እንደተጨመረበት ታውቃለህ? የኔ ህዋ ፈጣሪ ጠብቅ፣ ሰው አይታመንም፣ በአሁኑ ሰዓት ይከብዳል ይላል። እኔ ግን በጣም ከልቤ የምታሳዝኑኝ ማለት ነው። ከልቤ በቃ ውስጤ ገብታችሁ የምታሳዝኑኝ የመዳም ቅመሞች ማለት ነው። በጣም ነው በቃ ከልቤ የማዝንላችሁ። የምር ግን በጎቹም ብላችሁ ምንም ብላችሁ ምንም ብላችሁ አንዳንዴ ስራችሁ ስለሚያናድደኝ ነው እንጂ የምታደርጉት ነገር ሁሉ የምታሳዝኑ ከልባችሁ የምትጨነቁ ልጆች ስላላችሁ በጣም ነው የሚገርመኝ ማለት ነው። በእነሱ ድራማ ውስጥ ግን የእናንተ ጭንቀት ይነበባል፣ የእናንተ መቸገር ይነበባል። ይሄ ቲክቶክ ላይ ተሰልፈው ወጥተው አፋቸውን ፍቅር ላይ የሚከፍቱት ምናምን አይጨምርም። ግን ደግሞ ከልብ ስለወደዳቸው ብቻ ስላደነቃችኋቸው ብቻ እንደ እህት የምታስቡላቸው እንደ ወንድም የምትጨነቁላቸው ልጆች ስላላችሁ ይገርመኛል ማለት ነው። በጣም እኮ የዋህ ናችሁ እናንተ ቅመሞች። ግን ሲፈልጋችሁ ሽንት ቤት ያጠባችሁበትን ብር ትልካላችሁ፣ ሲፈልጋችሁ ብዙ ነገር ታደርጋላችሁ። ምንም አታደርጉት ነገር አለ እናንተ እንደ በግ እንደ ላም እኮ ነው የምትታለቡት። ላም ራሱ እኮ ታቋርጣለች። ወተት የምትሰጠው ስትመገብ ነው፣ የሆነ ነገር ሲኖራት ነው። እናንተ ግን በባዶ ሜዳ በባዶ ነገር ስትባሉ ስትናጩ፣ በቃ just fun ማድረግ እኮ ችግር የለውም። እንደ ማንኛውም ሰው ዘና ፈታ እያላችሁ ሀሳብ አስተያየት መስጠት እኮ ችግር የለውም። ግን ከልባችሁ ሆናችሁ የደከመን ሰው ለመጣል በቃ ብዙ የተጎዳን ሰው ለመጣል የምታደርጉት ደግሞ በጣም አንዳንድ የመርዝ ብልቃጦች በጎቹ ደግሞ ታናድዱኛላችሁ ማለት ነው። በምን ምክንያት እንደዚህ እንደምላችሁ በደንብ ጠንቅቃችሁ ታውቃላችሁ። ፍቅርን የሚነካብኝ ሰው እኔ በፍጹም አልወድም። አለቀ ደቀቀ። ፍቅር ገና ታዳጊ ሕፃን ልጅ ናት። ብዙ ነገር ልትሰራ የምትችል ብዙ power ያላት ብዙ ምርጥ የሚባል ጭንቅላት ያላት ልጅ ስለሆነች እሷን ስትነኩብኝ በጣም ያናድደኛል። ለዛ ነው በጎቹ ምንላችሁ። እንደ ሰው ማሰብ ከጀመራችሁ ችግር የለም፣ ስማችሁን እንቀይርላችኋለን። እና እንግዲህ ምን እየተባለ ነው ያለው? አብርሽ ሊታገት ነው የሚባል ነገር ሰምተናል። እንግዲህ ለማየት ያብቃችሁ። ዛሬ ምናልባት በአብርሽ ቤት የሚለቀቀው ፍቅር ላትኖር ትችላለች። ዳኒ በአብርሽ ቤት ዛሬ የሚለቀቀው እንዲሁ ስገምተው ሩታ ያለችበት ሲወስዱት ከዛ በኋላ ሩታ ያለችበት ና እንሂድ ብለው ይወስዱትና ሲያግቱት ነው የሚለቀቀው ብዬ ገምታለሁኝ። ከዛ ደግሞ ምስኪን ፍቅርዬ ችግር ውስጥ ገብቷል ተብላ ትጠራለች ማለት ነው። እንደው ተጋደልናት ተጋደልናት። ግን በነገራችን ላይ ፍቅርን እያገለላችሁ ቪዲዮ ለራሳችሁ የምትሰሩ ሰዎች ተጠንቀቁ። እኛ ፍቅር ብዙ ነገር ውስጥ እንድትገባ ያደረግነው እኮ በቃ ከተሰደበች ብዙ ከተባለች አይቀር ጠንክራ ሰርታ የተሻለ ቦታ እንድደርስልን ነው እንጂ ለእናንተ መጠቀሚያ እንድትሆን አይደለም ፍቅርን የምንፈልገው። ስለዚህ በ idea ችሁ ውስጥ ልታካትቷት ይገባል። አለቀ አለቀ። ግን ማለት ነው ብዙዎቻችሁ በስማ ሚዲያው ቅዝቅዝ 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 ሲል እኮ ኧረ ውይ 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 ይጨንቃል ይጨንቃል ይጨንቃል። ጌታ ሆይ ለንስሐ ሞት አብቃኝ። ግን ኦርቶዶክሳውያን እንኳን አደረሳችሁ ለነነዌ ጾም።
እንደው መቼ ነው እኛ ሰው ሆነንስ እንደ ሰው እንደ እውነት የምንጾመው፣ የምንሰግደው፣ የምንጸልየው? ለንስሐ ሞት አብቃን። አሜን በሉ፣ አሜን በሉ guys። ለማንኛውም እንግዲህ የእኛም የኦርቶዶክስ የእስልምና እምነት ተከታዮች ረመዳን ሁላችንም እየመጣ ነው። ማን አፉን ይሰበስብ ይሆን? ማን እንዲሁ ይቀጥል ይሆን? የምናየው ይሆናል። እኔ በበኩል ይቅርታ አድርጉልኝና አፌን መዝጋት አልችልም። እኔ ስሙት ራሱ ዩቲዩቤን ትራሴ ሊያርጉልኝ ብዬ የምሞት ነው የሚመስለኝ። ለማንኛውም ቤተሰብ ወዳችኋለሁ። ቪዲዮ like፣ subscribe አድርጉ። መልካም ጊዜ። ቻው ቻው።